ሰላም ጤና ይስጥልን፣ እንደምን ውላችኋል። የዕለተ ሐሙስ ሰኔ 30 ቀን 2014 ዓ.ም የአርትስ ቴሌቪዥን ኦንላይን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አደርጋለሁ። ህዝቡን ከአደጋና ጥቃት ለመጠበቅ ያደረግነው ጥረት በታሰበው ልክ ውጤታማ አልሆነም አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ይህን ያሉት ለተወካዮች ምክር ቤት በወቅታዊ ጉዳዮች ዙሪያ ማብራሪያ በሰጡበት ወቅት ነው። ጠቅላይ ሚኒስትሩ ሽብርተኛው ኦነግ ሸኔ በንጹሐን ላይ ብቻ ሳይሆን በጸጥታ ኃይሎችም ላይ ጥቃት እየፈጸመ ነው ብለዋል። ከተሰራው ይልቅ በጎደለው ላይ ተግቶ መስራት ያስፈልጋል ያሉት ጠቅላይ ሚኒስትሩ ችግሩን ለመቋቋም የደህንነትና የመከላከያ ኃይሉን ብቃት ከፍ በማድረግ ላይ እንገኛለን ብለዋል። ይሁን እንጂ በአካልም በመረጃም የሚደረገውን ትግል ለመቋቋም ፈተናው ከባድ ነው። ለዚህም የውስጥ ባንዳዎች ሰፊውን ሚና ይወስዳሉ ብለዋል። ጠቅላይ ሚኒስትሩ መንግስት የዜጎችን ደህንነት የመጠበቅ ኃላፊነት እንዳለበት ሁሉ ህዝቡም መንግስትን ማገዝ እንዳለበት ጠይቀዋል። ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጠንከር ያሉ ጥያቄዎች ማብራሪያ በሰጡበት ወቅት የጸጥታ ኃይሉን አብዝቶ መውቀስ ተገቢ እንዳልሆነ ነው የገለጹት። ያለ ጥፋታቸው የሚገደሉ ሰዎችን መርዶ መስማት የየዕለት ስራችን ሆኗል ያሉት ጠቅላይ ሚኒስትሩ በዚያው ልክ እነዚህን ዜጎች ለመታደግ ሲል በየቀኑ የሚሞቱት የፖሊስና የመከላከያ ኃይል መኖሩንም መገንዘብ ይገባል ብለዋል። መንግስት ህዝቡን ቀድሞ መከላከል ለምን አቃተው? ዘርን መሰረት ያደረገ ፍጅትስ እስከ መቼ ይቀጥላል? የሚል ጥያቄ ቀርቦላቸው ነበር። ለዚህ ጥያቄ በሰጡት ምላሽ ኦነግ ሸኔን የአንድ ብሔር ተወካይ አድርጎ ማሰብ ስህተት ነው። ቡድኑ የሁሉም ጠላት በመሆኑ ህልውናው እስኪያልቅ እንዋጋዋለን ብለዋል። በሐምሌ ወር የመጀመሪያዎቹ 10 ቀናት ከፍተኛ ጎርፍ ስለሚኖር በተዳፋትና ገደላማ አካባቢዎች የሚኖሩ ዜጎች ጥንቃቄ እንዲያደርጉ የኢትዮጵያ ሜቴሮሎጂ ኢንስቲትዩት አሳሰበ። የኢንስቲትዩቱ መግለጫ እንዳመላከተው በሐምሌ ወር የመጀመሪያዎቹ 10 ቀናት በአገሪቱ መደበኛ እንዲሁም በአንዳንድ አካባቢዎች ደግሞ ነጎድጓዳማና በረዶ የቀላቀለ ዝናብ ይጠበቃል። በዚህም በሚቀጥሉት 10 ቀናት የሚኖረው የዝናብ ሁኔታ ከባድና ጎርፍ ሊያስከትል ይችላል ብለዋል መግለጫው። በምዕራባዊ የሀገሪቱ አካባቢዎች አጋማሽና መካከለኛው የሀገሪቱ አካባቢዎች ላይ ከ100 እስከ 200 ሚሊ ሜትር፣ በተወሰኑ ቦታዎች ከ200 ሚሊ ሜትር በላይ ዝናብ እንደሚጠበቅም አመላክቷል። በሐምሌ ወር በመጀመሪያዎቹ 10 ቀናት በኦሮሚያ፣ በአማራ፣ በትግራይና በደቡብ ክልል የተለያዩ አካባቢዎች መደበኛና ከመደበኛ በላይ ዝናብ እንደሚጠበቅም ተገልጿል። በአብዛኛው የአባይ፣ ባሮ አኮቦ፣ ተከዜ፣ አዋሽ፣ ስምጥ ሸለቆ፣ ኦሞ ጊቤ፣ አፋር ዳንከል፣ የላይኛውና መካከለኛው ዋቢ ሸበሌ እንዲሁም ገናሌ ዳዋ ተፋሰሶች ከፍተኛ እርጥበት እንደሚኖራቸውም ተመላክቷል። በታችኛው ገናሌ ዳዋ፣ ስምጥ ሸለቆና ኦሞ ጊቤ ተፋሰሶችም መጠነኛ እርጥበት ይኖራቸዋል ተብሎ ይጠበቃል ተብሏል። ከተጠቀሱት አካባቢዎች እንዲሁም ሌሎች አካባቢዎች የሚኖሩ ዜጎች ለጎርፍ አደጋ ሊጋለጡ ስለሚችሉ ከወዲሁ ጥንቃቄ እንዲያደርጉ ኢንስቲትዩቱ አሳስቧል። የዝናቡ ሁኔታ በመኸር አብቃይና ዘር መዝራት ባልተጀመረባቸው አካባቢዎች የተሻለ እርጥበት ስለሚኖር አርሶ አደሮች አጋጣሚውን ሊጠቀሙበት እንደሚገባም ተገልጿል። በህገወጥ መንገድ በተከማቸ ቤንዚን ምክንያት በተነሳ እሳት የ8 ዓመት ህፃን ህይወት አለፈ። በከፋ ዞን የሽሽንዳ ከተማ አስተዳደር ፖሊስ ጽሕፈት ቤት እንዳስታወቀው አደጋው የ8 ዓመቱን ህፃን ህይወት ከማጥፋቱ በተጨማሪ በንብረት ላይም ጉዳት አድርሷል። የከተማው አስተዳደር ፖሊስ አዛዥ ምክትል ኢንስፔክተር አብርሃም አደመ እንዳሉት የእሳት አደጋው የተከሰተው በከተማዋ ልዩ ስሙ መሳለሚያ ሰፈር ተብሎ በሚጠራ አካባቢ ነው። የእሳት ቃጠሎ የተከሰተው የባለ ሶስት እግር ባጃጅ አሽከርካሪ በህገወጥ መንገድ ገዝቶ በመኖሪያ ቤት ውስጥ ያስቀመጠው ቤንዚን ከጥንቃቄ ጉድለት ለእሳት በመጋለጡ ነው ተብሏል። በአደጋው አንድ የ8 ዓመት ህፃን ህይወት ሲያልፍ በሌሎች ሁለት ሰዎች ላይ ከባድ የአካል ጉዳት ደርሷል ብለዋል ፖሊስ አዛዡ። የእሳት አደጋው ወደ ሌሎች አካባቢዎች እንዳይዛመት ፖሊስና የአካባቢው ህብረተሰብ ባደረጉት ርብርብ እሳቱን ማጥፋት መቻሉንም ኢንስፔክተር አብርሃም አስረድተዋል። በንብረት ላይ የደረሰው የጉዳት መጠን ለጊዜው እንዳልታወቀ ገልጸው የጉዳቱን መጠን ለማወቅ ምርመራ እየተካሄደ መሆኑን ጠቁመዋል። የቤንዚን እጥረት መኖሩን ተከትሎ በህገወጥ መንገድ ሽያጭ የሚያከናውኑ ግለሰቦች እንዳሉ የገለጹት ፖሊስ አዛዡ በቀጣይ መሰል አደጋዎች እንዳይከሰቱ ህብረተሰቡ ጥንቃቄ እንዲያደርግ አሳስበዋል።
አሜሪካ በኢራን ላይ አዲስ ማዕቀብ መጣሏን ይፋ አደረገች። የፕሬዝደንት ጆ ባይደን አስተዳደር ከቴህራን ጋር በ2015 የተደረሰውን የኒውክሌር ስምምነት በዲፕሎማሲያዊ መንገድ ለማደስ ጥረት እየተደረገ ባለበት ጊዜ ከኢራን ጋር የተገናኙ አዳዲስ ማዕቀቦችን አስታውቋል። ረቡዕ ዕለት ይፋ የሆነው አዲሱ እርምጃ ዓለም አቀፍ ግለሰቦችና ተቋማት ላይ ያነጣጠረ ሲሆን፣ የአሜሪካ ግምጃ ቤት በአሜሪካ የታገዱትን የኢራን ፔትሮሊየምና የፔትሮኬሚካል ምርቶችን ለምስራቅ እስያ ለመሸጥ አመቻችተው ነበር በማለት ተናግሯል። ማዕቀቡ በአሜሪካ የሚገኙትን የኩባንያዎች ንብረቶች እንዳይንቀሳቀሱ ያደርጋል፣ ከአሜሪካ የፋይናንስ ስርዓት ጋር ያለውን ትስስር ያቋርጣል፣ እንዲሁም አሜሪካውያን ከተቋማቱ ጋር የንግድ ስራ ግንኙነት እንዳይኖራቸው ይከለክላል። የአሜሪካ የውጭ ጉዳይ መስሪያ ቤት ከቴህራን ጋር የተያያዘ ማዕቀብ ረቡዕ ዕለት ይፋ ያደረገ ሲሆን፣ እርምጃው ኢራን፣ ቬትናምና ሲንጋፖር ላይ መሰረት ባደረጉ አካላት ላይ መሆኑን አስታውቋል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን አሜሪካ የጋራ አጠቃላይ የድርጊት መርሃ ግብር ሙሉ በሙሉ ወደ ትግበራ ለመመለስ የዲፕሎማሲ አማራጭን ትከተላለች ማለታቸውን አልጀዚራ ዘግቧል። በአሁኑ ጊዜ ተመሳሳይ ቁርጠኝነት ማሳየት ያልቻለችው ኢራን ነች ያሉት ብሊንከን፣ ከኢራን ምንም አይነት ለውጥ ከሌለ ወደ ውጭ በሚላኩ የነዳጅ፣ የፔትሮሊየምና የፔትሮኬሚካል ምርቶቿ ላይ የሚጣሉ ማዕቀቦችን እንቀጥላለን ብለዋል። ክቡራን ተመልካቾቻችን፣ የዕለቱን የአርትስ ኦንላይን ዜናዎች ነበር ወደ እናንተ ያደረስነው። መልካም ጊዜን ተመኘሁ።